በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, Ilma, Hafuura Qulqulluu Waaqayyo tokko jennee amannaa, አሜን። Nageenyi Waaqayyoo hunduma keessaniif haa baay'atu። የእግዚአብሔር ሰላም ከሁላችሁ ጋራ ከሁላችን ጋራ ይሁን። እንደምን ቆይታችኋል? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ወዶ ፈቅዶ በእድሜያችን ላይ ይህች የዛሬዋን ዕለት ለንስሐ አድርጎ ስለሰጠን ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁንልን። Maqaa Waaqa keenya bara baraan kan eebbifameef kan galateeffame nuuf haa ta'u። እንግዲህ ዛሬ አንድ ርዕሰ ጉዳይ ልክ ከዚህ እንደ ከዚህ በፊቱ ዛሬም አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። እንግዲህ በእግዚአብሔር መንግስት ከማያስገቡ ኃጢአቶች መካከል ወደ እግዚአብሔር መንግስት እንዳንገባ የሚከለክሉ በጣም ብዙ ኃጢአቶች አሉ። ከነዚያ መካከል እግዚአብሔርም የማይወደው ወደ እግዚአብሔር መንግስት የሚያደርጉትም የሚከተሉትም ሰዎች የእግዚአብሔር መንግስት የማይገቡ መሆናቸውን የምናውቀው በሐዋርያው በቅዱስ ጳውሎስ መልእክት በገላትያን መልእክቱ ላይ በጻፈው መልእክት ምዕራፍ 5 ቁጥር 18 ጀምሮ የተጻፈውን ኃይለ ቃል ስናነብ ነው። ያ ደግሞ ወደ እግዚአብሔር መንግስት የማያስገቡ ኃጢአቶች ናቸው። እዚያ ላይ ተጽፈው ያሉ የሚያስገቡ አሉ፣ የማያስገቡ አሉ። የሚያስገቡ የጽድቅ መንገዶች አሉ፣ የማያስገቡ ደግሞ የኃጢአት መንገዶች አሉ። Gara mootummaa Waaqayyootti cubbuuwwan nama hin galchine keessaatii inni jalqabaa fi inni jalqabaa Galaatiyaan boqonnaa 5 lakkoofsa 18 irraa jechoota barreeffamanii jiranidha. Kan gara mootummaa Waaqayyootti nama galchan jiru, kan gara mootummaa Waaqayyootti cubbuun hojiin cubbuu gara mootummaa Waaqayyootti nama hin galchine jiru, hojiin qajeelummaa mootummaa Waaqayyootti nama galchan immoo jiru. Isaan kun Galaatiyaan boqonnaa 5 lakkoofsa 18 irraatti barreeffamanii argamu. እንግዲህ አሁን የነገርኳችሁ ምዕራፍ በተለይ በመናፍቃኑ አዳራሽ ወደ እግዚአብሔር መንግስት የማያስገቡ ኃጢአቶች የሚታዩት በቀጥታ በመናፍቃኑ አዳራሽ ነው። እንዴት ካላችሁ ደግሞ ከዚህ በመቀጠል እዩ። በገላትያን ምዕራፍ 5 ቁጥር 18 ላይ የተጻፈው የስጋ ሐሳብ ወይም ደግሞ የስጋ ፍላጎት ከተባሉት ሐሳቦች መካከል ወይም ቃላት መካከል የመጀመሪያው ዘፋኝነት ነው። ይህንን ደግሞ በቀጥታ በመናፍቃኑ አዳራሽ እያየን ያለን ነው። እንዴት? አብረን እንመልከት። Cubbuuwwan gara mootummaa Waaqayyootti nama hin galchine jedhamanii caqafaman keessaatii inni jalqabaa sirbituu yookiin sirbadha. Sirbi mootummaa Waaqayyootti nama hin galchu. Maaliif yoo jennu, warri sirbanis warri sirba deeggaranis mootummaa Waaqayyootti akka hin galle qulqulluun Phaawulos kan nu barreessu yookiin kan nu ibsu. Isa kanaaf immoo kallattiiwwan cubbuuwwan mootummaa Waaqayyoo keessaa akka gara mana mootummaa Waaqayyootti hin galle kan nu dhorkan keessaa cubbuu isa sirba isa jennu. Sirbi kun immoo kallattiiwwan kan argannu mana shakkitootaa keessatti. Akkamiin yoo jettan, mee kanatti aansaatii sirba kana daawwadhaa. ከዚህ በመቀጠል ይህንን ዘፈን ተመልከቱ።
ተቀበል የጌታን ኃይል።
ኢየሱስ ጌታ ነው። ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል።
This is the power of Jesus.
እሺ፣ ያያችሁትን ይመስላል እንግዲህ ተመልክታችኋል። ይሄ በተለያዩ እኔ እንግዲህ ቀንጨብ አድርጌ ነው ያመጣሁላችሁ። በተለያዩ ቤተ እምነት ውስጥ የተደረገ እነሱ አምልኮ ይሉታል። ይሄ በኦርቶዶክሳውያን እይታ ደግሞ በቤተ ክርስቲያናችን እይታ ይህ ከዘፈን የማይተናነስ እንደውም ዘፈንን አጉልቶ የሚያሳይ በሁሉ ነገሩ ዘፈንን አጉልቶ የሚያሳይ ስለሆነ ይህ በቤተ ክርስቲያናችን እጅግ የሚያስነውር እጅግ የሚያስጸይፍ ኃጢአት ነው፣ ድርጊት ነው። እንግዲህ መጽሐፍ ቅዱስ እኛም እነሱም የሚቀበሉት መጽሐፍ ቅዱስ የምናነበው መጽሐፍ ቅዱስ እኛ 80 አሃዱ ብንቀበልም እነሱ 66ቱም ቢቀበሉም ዋናው ሐሳብ በ66ቱም መጽሐፍ ላይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ እንዲህ የሚል ቃል አለ። እግዚአብሔር ልጆች፣ ቁጥር 40 ላይ የመጨረሻው የቅዱስ ጳውሎስ ለቆሮንቶስ መልእክቱ በጻፈው ምዕራፍ 14 ቁጥር 40 ላይ ምን ብሏል መስላችሁ? ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። አንብቡ። ነገር ግን ሁሉ በአግባብና በስርዓት ይሁን። Qorontos isa duraa boqonnaa 14 lakkoofsa 40 irraa qulqulluun Phaawulos maal jedheera? Waa hundumtuu seera qabeessaa fi heeraa seeraaf heeraan seeraa fi heeraan haa ta'uu jedhe። ሁሉም ነገር በስርዓትና በአግባቡ ይሁን ማለት ምን ማለት ነው? ለምሳሌ የአመጋገብ ስርዓት አለ፣ የአለባበስ ስርዓት አለ፣ የአነጋገር ስርዓት አለ፣ የሰላምታ አጠያየቅ ስርዓት አለ። በተለይ እኛ ኦርቶዶክሳውያን ደግሞ እኛ ኢትዮጵያውያን ደግሞ ስርዓቶቻችን በባህል በአካባቢ በጣም ብዙ አይነት ስርዓቶች አሉ። ሁሉም ነገር በስርዓትና በአግባቡ ይሁን አለ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ። ከዚያ ካለፈ ግን ምንድን ነው የሚሆነው ማለት ነው? ከዚያ ካለፈ ስርዓት አልበኝነት ነው የሚሆነው። ከዚያ ካለፈ ሕግን አለማክበር ነው የሚሆነው። ከዚያ ካለፈ ጋጥ ወጥነት ነው የሚሆነው። ሰው በስርዓት ካልተመራ፣ ሰው በፈሪሃ እግዚአብሔር ካልተመራ፣ ሰው መጽሐፍ ቅዱስ ካልገዛው፣ ሰው ለምድራዊ ሕግ ባይገዛ ለሰማያዊ ሕግ ካልተገዛ ወይም ለሰማያዊ ሕግ አልገዛም ቢል እንኳን ለምድራዊው ሕግ መገዛት ካልቻለ ይሄ ሰው መረን ሁሉ መረን ለቋል ማለት ነው። ምን ማለት ነው? ሁሉም በስርዓትና በአግባቡ ይሁን ሲል ቅዱስ ጳውሎስ ለምሳሌ የአምልኮ ስርዓት አለ፣ የአገልግሎት ስርዓት አለ፣ የዝማሬ ስርዓት አለ። ይሄ እኮ ነው ኦርቶዶክሳዊት ተዋህዶ ሃይማኖታችን ከሌሎች ቤተ እምነት ልዩ የሚያደርጋት። Mana amantaa Ortodoksii Tawaahidoo amantoota biroo irraa wantoonni adda ishee taasisu sirna seera mataasaa danda'e qabdi. Sirni ayyaana ishee seera qabeessa. Sirni kabaja ayyaanota ishee seera qabeessa. Sirni galata ishee seera, sirni faarfannaa ishee, sirni lallaba ishee, በቃ ስብከቶቿ ስርዓትን የተከተሉ፣ ዝማሬዎቿ ስርዓትን የተከተሉ፣ ቅዳሴዋ፣ መላው አገልግሎቶቿ ሁሉ ስርዓተ ቤተ ክርስቲያንን ስርዓትን የጠበቁ ናቸው። ወደ ክርስትናም ስንመጣ ከአንዳንድ ኦርቶዶክስ ተዋህዶ ቤተክርስቲያንን ከማይወክሉ ግለሰቦች ውጪ ኦርቶዶክሳዊት ቤተክርስቲያን ሕጓንና ስርዓቷን የሚጠብቁ ምዕመናኖቿ እንኳ በአለባበሳቸው፣ በአነጋገራቸው፣ በአካሄዳቸው፣ በኑሯቸው ሁሉ ክርስቶስን የሚመስሉና ክርስቶስን በሕይወት የሚሰብኩ ናቸው። ዝማሬዎቻችን ስርዓት ያላቸው ናቸው። አገልግሎታችን ስርዓት ያለው ነው። ምንም ያክል እንኳ የደስታ ቀን ለምሳሌ ለእኛ ለክርስቲያኖች ብዙ የደስታ ዕለታት ይኖራሉ። በተለይ ለተዋህዶ ልጆች፣ እኔ ኦርቶዶክስ ተዋህዶን ወክዬ ስለሆነ ለእኛ ለኦርቶዶክሳውያን ለተዋህዶ ልጆች እጅግ በጣም የሚለዩ ቀናቶች አሉ። ከነዚያ ቀናት ለምሳሌ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት ብንመለከት፣ ጥምቀቱን ብንመለከት፣ ትንሣኤውን ብንመለከት ለእኛ የደስታ ቀን ነው። የእመቤታችን የቅድስት ድንግል ማርያም ልደቷን፣ እርገቷን፣ አበይት በዓላት ደቂቅ ወይም ደግሞ ንዑሳን በዓላት የሚባሉትን የእመቤታችንንም በዓላት ሌሎችም ቅዱሳን በዓላት ስናከብር ምንም ያህል እንኳ ደስታችን ወደር የሌለው ቢሆን እንደነዚህ ግለሰብ ጣራ ላይ የሚያስወጣል ግን አይደለም። እንደነዚህ ግለሰቦች እንዴ አሁን ልብ በሉ እስቲ እግዚአብሔር ልጆች፣ በአንድ ግለሰብ ወይም ደግሞ በአንድ ራሱን ነቢይ አድርጎ በሾመ ግለሰብ አንተ ነቢይ ነህ፣ ነቢይ ብዬሃለሁ፣ ሾሜሃለሁ ተብሎ ሲነገረው ጣራ የወጣ እንደው የእግዚአብሔር መልአክ ለነ ዘካርያስ የተናገረው መልአክ፣ ለእመቤታችን የምስራችን የተናገረ መልአክ እንደው ከመላእክት ወገን አንዱ እንደው መጥቶ ለዚህ ሰው አንተ እንደው እግዚአብሔር አገልጋይ ትሆናለህ፣ አንተ እንደው እግዚአብሔር ጎብኝቶሃልና በምትኖረው እድሜ ላይ እግዚአብሔር 100 ዓመት ጨምሮልሃል ቢለው ይሄ ሰው አሁን በግለሰቡ ቃል ጣራ የወጣ መልአኩ ቢናገረው እርግጠኛ ነኝ ገደል ይገባል ወይ ደግሞ ባህር ይጠልቃል። እንዴ ቀደምት አባቶቻችን እመቤታችን ቅድስት ድንግል ማርያምን እኮ ብታውቋት ኖሮ፣ በተለይ መናፍቃን፣ እኔ ቦታውን specific አድርጌ ልናገር፣ መናፍቃን በተለይ እመቤታችንን ብታውቋት ፍቅሯ ቢገባችሁ ኖሮ ከእመቤታችን በጣም ብዙ ነገር ትማሩ ነበር። የዓለምን መድኃኒት ጌታ ኢየሱስ ክርስቶስን ከሶስቱ አካል አንዱ አካል እግዚአብሔር ወልድን ትወልጃለሽ ሲላት እኮ ከዚህ የበለጠ ደስታ አለ እንዴ? የአምላክ እናት ከመሆን የበለጠ ደስታ አለ ወይ? ይሄ ጌታን ታገለግላለህ ወይም ደግሞ ጌታ መርጦሃል ተብሎ በግለሰብ ይሄ ከእግዚአብሔር አብ ዘንድ በምስክርነት የመጣው መልአኩ ገብርኤል ለድንግል ማርያም የጌታ እናት ትሆኛለሽ፣ ከሶስቱ አካል ለአንዱ አካል ማደሪያው ትሆኛለሽ፣ እግዚአብሔር መርጦሻል፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማህፀንሽን ፍሬ ብሩክ ነው ሲላት ምንድን ነው ያለችው እመቤታችን? እንዴ እንዲማ ከሆነ ብላ ከቤተ መቅደስ ወጥታለች እንዴ? እንዲህ ከሆነማ ብላ እንደው ያዙ ይልቀቁኝ ብላለች እንዴ? በትህትና እኔ የእግዚአብሔር ባሪያው፣ እኔ የእግዚአብሔር አገልጋዩ እንዴት የጌታ እናት ልሆን ይገባኛል ያለች። አያችሁ፣ የመናፍቃን ትልቁ ስህተት ያልገባችሁ የመናፍቃን ትልቁ ስህተት እመቤታችን ቅድስት ድንግል ማርያምን ብታውቋት ኖሮ እንኳን አይደለም ከግለሰብ ይቅርና ከመልአክ እንኳን የምስራች ሲመጣላችሁ ትህትና በትህትና አይገባኝም ትሉ ነበረ። Maal jechuun barbaade? Namni amma ati raajaa taata, ati raajii dubbata yookiin nabiyyi taata gaafa jedhamee nama dhuunfaadhaan itti himamu kan boroo manaa ol yaabe utuma ergamaa Waaqayyoo ergamoota keessaa ergamaan tokko dhufe ati umurii kee irratti waggaan 100 sii dabalameera yookiin immoo ati mootii moototaa taata, mootii mataa taatoo jedhee kan misiraachoo kana itti hime boolla seena. Dhugaan isiniin jedha, namni amma boroo manaatti ol ba'e kun yookaan abidda seenaa yookaan konkolaataa jala bu'a. Gammachuun akkasii kun maaliin hime nama dhuunfaadhaan ati raajii tajaajilaa taata gaafa jedhamu innuun taaneem ela qulqulleetti dubroo Maariyaamiin qabachuu dhiisuun shakkitootaa kan isaanii miidhe inni guddaa isaa kana. Qulqulleettiin dubroo Maariyaam ergamaa Waaqayyoo Gabri'eel ani Waaqa abbaa biraan dhufe sadan qulqulluu keessaa qulqulluu isa tokko ilma ni deessa gaafa ittiin jedhu dubroon Maariyaam gad of qabuudhaan maal jette? Ani tajaajiltuu Waaqayyoo, ani garbittii Waaqayyoo, kun akkamiin naaf ta'a jettee gad of qabummaadhaan hin ta'u jette. Argitanii rakkinni shakkitoota dubroo Maariyaam irraa hin baranne hin qabanis waan ta'eef, isheen qaban waan ta'eef ishee irraa barachuu hin danda'an. Qulqulloota hin qaban waan ta'eef gad of qabummaa qulqulloota irraa barachuu hin danda'an. Naamusa gaarii kan dhaban qulqulloota abbootii keenya warra naamusa gaarii barsiisan waan hin qabneef. አያችሁ የነሱ ችግር ትልቁ እመቤታችንን ስላልያዙ ትህትና የላቸውም፣ ትህትና አይማሩም፣ አልተማሩም፣ ስለ ትህትና ምንም አልገባቸውም። አባቶቻችንን ቅዱሳንን፣ ሰማዕታት፣ ሐዋርያትን በሚገባ ቢረዱ ኖሮ በትህትና የፈለገ ነገር እንኳን ከሰማይ መልአክ እንኳን መጥቶ እንዲህ ትሆናለህ ቢባል እኔ የማይገባኝ ይል ነበር። እንኳን አይደለም በግለሰብ ጣራ መውጣት ይቅርና በግለሰብ ቋንቋ፣ በግለሰብ አነጋገር። ለማንኛውም ግን አሁን ያየነው ነገር ምንድን ነው? የዘፈን ዳርዳሩ እስክታ ነው ይባላል አይደል? አሁን እያየነው ዘፈኑም አለ እስክታውም አለ። አይታችኋል እንግዲህ በሁለቱም ደጋግማችሁ እዩ። የዘፈን ዳርዳሩ እስክታ ነው። ምንድን ነው አሁን እንደዚህ አይነት አምልኮ፣ እንደዚህ አይነት እግዚአብሔርን ማመስገን ከየትኛው መጽሐፍ ላይ ነው የተጻፈው? እንደውም ልንገራችሁ መጽሐፍ ቅዱስ የሚለውን አንድ ቃል ላንብብላችሁ። በትንቢተ ዳንኤል ምዕራፍ 3 ቁጥር 10 ላይ እጅግ በጣም የሚገርም ትንቢተ ዳንኤል አውጡት። Raajii Daani'el boqonnaa 3 lakkoofsa 10 irraati akkana jedha። 3:10 ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔር ልጆች እንዲህ ይላል፣ ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ ላንተና የእምቢልታን የመሰንቆንና የክራርን የበገናን የዋሽንትን የዘፈንንም ሁሉ ድምፅ የሚሰማ ሁሉ ተደፍቶ ለወርቁ ምስል ይስገር። ተደፍቶ የማይሰግድ በሚነድድ እሳቱ እቶን ውስጥ ይጣላል ብለህ እዘዝ። ይሄ በዘመነ ናቡከደነጾር የዘፈን ድምፅ ሲሰማ ወድቆ ለጣዖቱ ወድቆ ናቡከደነጾር ላቆመው በዱራ ሜዳ ላይ ላቆመው በወርቅ ከተሰራው ምስል ወድቆ እንዲሰግድ የምን ድምፅ የሰማ አልኳችሁ? የዘፈን ድምፅ። ስለዚህ የዘፈን ድምፅ ስትሰሙ ሁልጊዜ ጣዖት አምልኮ ነው የሚሰማችሁ። የዘፈን ድምፅ ስንሰማ ሁልጊዜ የጣዖት አምልኮ፣ ለክርስቶስ ያልሆነ ስግደት፣ ለእመቤታችን ያልሆነ ክብር፣ ለቅዱሳን ያልሆነ ክብር ነው የሚሰማ ለእኛ ለኦርቶዶክሳውያን። ለሌሎቹ ደግሞ የዘፈን የጭፈራ ይሄ በተለያዩ በሀገራችን ብሔር ብሔረሰቦች የጭፈራ ወይም የዘፈን ወይም ደግሞ ባህላቸውን የሚገልጡበት ውዝዋዜ እንቅስቃሴ በዚያ መልኩ እያደረጉ ዘፈንን ቃኝተው በዚህ እግዚአብሔር ይከብራል ማለት ይሄ ከንቱነት ነው፣ ሐሰተኝነት ነው። በዚህ በፍጹም እግዚአብሔር አይከብርም። እግዚአብሔር የሚከብረው በእንባ በለቅሶ በጭፈራና በዳንስ በመዝለል ነው እንዴ እግዚአብሔር ወደ እኔ ተመለሱ ያለው? ማቅ በመልበስ ጨርቅን የለበስከውን ልብስ በመቅደድ ትቢያ ላይ በመንከባለል ነው፣ በማልቀስ ነው፣ ጥቁር ልብስ በመልበስ ነው እንጂ ሱፍ ለብሰ እንደዚህ እንደ ከእስር እንደተፈታች ውርንጭላ አህያ እየዘለልክ እግዚአብሔርን የምታከብር አይደለም። በዚህም እግዚአብሔር አይከብርም። Waaqayyo kanaan ulfina hin argatu. Akka harree hidhaa keessaa hiikkattee utaalanii Raajii Daani'el boqonnaa 3:10 irraa dubbisa. Daani'eel Naabukadnetsoor dirree duuraa irratti warqeedhaan kan tolfame waaqa tolfamaa dhaabee namoonni gara mooticha kanaa dhaqan, yaa mootii, namni sagalee sirbaa yoo dhaga'u waaqa tolfamaatti dhaabde kanaaf kufee kan hin saganne inni abiddatti haa darbatamu jedhanii labsi akka baasuuf mootichatti dhaamsa dhaaman. Amma sagalee sirbaa amma jira kanarraa maal argina? Kun sirna waaqeffannaadha. Utaalchaan mootummaa Waaqayyoo hin galamu, hin dhaalamu. Waaqayyo maal jedheera? Gad of qabummaadhaan wayyaa keessan ofirraa baasaa, wayyaa gurraacha uffadhaa, daaraarra gangaladhaa, bo'aa, imimmaaniin mootummaa Waaqayyoo kan dhaalamu malee sirbaan utaalchaan mootummaa Waaqayyoo hin dhaalamu. በመዝለል በዘፈን የእግዚአብሔር መንግስት አይወረስም። በቃ ይሄ ሊሰመርበት የሚገባው ነው። ይኸው በየጎዳናው በየፌርማታው የምናየው ዘፈን ጭፈራ ነው። በመዝለል በቃ ወጣቱን መያዝ፣ ሴቱ ወንዱን አብረው ሲጨፍሩ ከዚያ በኋላ ስጋዊ ፍላጎታቸው ስጋዊ ፍላጎት በውስጣቸው እንዲቀሰቀስ ከዚያ በኋላ በዝሙት በክፉ ክፉ ኃጢአት እንዲዳሩ ለማድረግ ማለት ነው። ይሄ ነው ዋና target ተደርጎ እየተሰራ ያለው። ስለዚህ ትክክለኛ አምልኮ ከሆነ ከዚህ ቀጥላችሁ እዩ። ትክክለኛ የአምልኮ ስርዓት sirni waaqeffannaa inni dhugaa kanatti aansaatii ilaalaa maal akka fakkaatu ኦርቶዶክሳዊት ቤተክርስቲያን ትለያለች የምንለው ልዩም ናት የምንለው ከዚህ የተነሳ ነው። እዩት ዝማሬውን፣ እዩት አገልግሎቱን፣ እዩት ዝማሬውን፣ እዩት መወድሱን፣ እዩት ስርዓቱን፣ እዩት የአለባበስ ስርዓቱን፣ እዩት የአምልኮ ስርዓቱን። ሁሉም በስርዓትና በአግባብ ይሁን ያለው ቅዱስ ጳውሎስ ከዚህ የተነሳ ነውና ገላትያን ምዕራፍ 5 ቁጥር 18 ላይ እግዚአብሔር ወደ መንግስተ ሰማያት ከማያስገቡ ኃጢአቶች መካከል አንዱ ዘፋኝነት ነው። ስለዚህ መናፍቃንና ይህን ድምፅ የምትሰሙ ከዘፈን፣ ከዳንኪራ፣ ከዝላይና ይሄ ጣራና ግድግዳ ላይ ከመዝለል እንደ ፌንጣ ከመዝለል በትህትና ዝቅ ብላችሁ እግዚአብሔርን ለበደላችሁት በደል ይቅርታ ጠይቃችሁ ወደ እግዚአብሔር ብትመለሱ፣ ወደ እውነተኛዋ ሃይማኖት ወደ ኦርቶዶክስ ተዋህዶ ብትመለሱ የህይወትን ጎዳና በህይወት ጎዳና ተመላልሳችሁ መንግስቱና ጽድቁን ትወርሳላችሁ። አለበለዚያ ግን በዘፈን የእግዚአብሔር መንግስት የወረሰ አንድም ነቢይ፣ አንድም ሐዋርያ፣ አንድም ቅዱስ፣ አንድም ጻድቅ የለም። እንዲያውም በዘፈን ብዛት ወደ ሲኦል ወደ ከእግዚአብሔር የራቁ በጣም ብዙ በርካታ ሰዎች በመጽሐፍ ቅዱስ ተጠቅሰዋል። ስለዚህ እኛ ኦርቶዶክሳውያን በሃይማኖታችን ጸንተን በስርዓትና በምግባር ታንጸን አሁን በያዝናት በተዋህዶ ሃይማኖታችን ጸንተን መንግስቱን ክብሩን እንድንወርስ አምላከ ቅዱሳን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ምስጉን ይሁንልን። የድንግል ማርያም አማላጅነት አይለየን። Kadhannaan Dubroo Maariyaamii wajjiniin haa ta'u. Amantaa keenya Tawaahidootti nu haa cimsu። በቀጥታ ወደ መዝሙሩ ወደ ስርዓተ ቤተ ክርስቲያን።
መኑ